ስለዚህ ቁርአን ለፍዘን ወማዕና ቃሉም መልእክቱም ከአላህ ዘንድ የመጣ ነው። በ114ቱም ሱራዎች ከሱረቱል ፋቲሃ እስከ ሱረቱ ናስ ባለው ውስጥ የመላእክ ንግግር አልገባበትም፣ የሰው ንግግር አልገባበትም፣ የጂኒዎች ንግግር አልተካተተበትም። በጥቅሉ የመክሉቃት የፍጥረታት ንግግር አልገባበትም። ተጀምሮ እስኪያልቅ ከላሙላሂ ዐዘ ወጀል የጌታ አላህ ንግግር ብቻ ነው ያለው። ይሄ አንደኛው ማስረጃችን ነው ማለት ነው። ሁለተኛው ደግሞ ማስረጃችን ዒንድያ ከእኔ ዘንድ መጣ ብሎ መናገሩ፣ ምንጩን ሲናገር የቁርአኑ መወረድ ከእኔ ዘንድ ነው ማለቱ። ቁርአን መልእክት ነው። ይሄ መልእክት የላኪው ነው ወይስ የተላኪው የጅብሪል? መልእክት የላኪ እንጂ የተላኪ ሊሆን አይችልም። ስለዚህ መልእክቱ የላኪው ከሆነ ላኪው አላህ ነው። ጅብሪል መልእክተኛ ነው። የሚያሳየን በራሱ የአላህን ቃል መጥቶ እንዳደረሰ ነው። ሰዎቹ እንደሚሉት ቁርአን የጅብሪል ድርሰት ቢሆን ኖሮ፣ ቁርአንን ጅብሪል ከራሱ ከልብ ወለዱ ያፈለቀው ቢሆን ኖሮ እንዴት ሆኖ ነው መልእክተኛ የሚሆነው? ሰው በራሱ ቃል በራሱ መልእክት እንዴት መልእክተኛ ነኝ ይላል? መልእክተኛ ከሆንክ ሌላ አካል ልኮሃል ነው። ሌላ አካል የሰጠህ መልእክት አለ ነው የምንለው። የራሱን መልእክት እኔው መልእክተኛ ነኝ ብሎ ማንም ሊመጣ አይችልም። የራሱን ሐሳብ ሊሰጥ ግዴታ መልእክተኛ ነኝ ካለ ላኪ አለ፣ የተላከው ነገር አለ። ኢነሁ ለቀውሉ ረሱል አለ። ለቀውሉ መለክ አላለም። ተመልከቱ እንግዲህ ይው ግራ እንዳያጋባን የመልአክ ንግግር ነው እንኳ ብሎ ቁርአን አልተናገረም። ለቀውሉ ረሱል ነው ያለው። ለምን ረሱል የሚለውን ቃል ተጠቀመ? ረሱል በሚለው ውስጥ ሙርሲልና ሙርሰሉን ቢህ ሁለት ነገሮችን እንረዳ ዘንድ ነው። በውስጠ ታዋቂ ላኪና መልእክት እንዳለ ነው። ስለዚህ ጅብሪል ረሱል ወይም መልእክተኛ ከሆነ፣ ላኪው አላህ ከሆነ፣ የተላከው መልእክት ደግሞ ቁርአን ከሆነ ቁርአን የላኪው የአላህ ነው የሚሆነው። ጅብሪል ሚናው ምንድነው? መልእክቱን ማድረስ ነው። ያንን መልእክት ነው በታማኝነት ከአላህ ዘንድ ወደ ነቢያችን ዓለይሂ ሰላቱ ወሰላም ስላደረሰ የክቡር መልእክተኛ ቃል የተባለው። ስለዚህ ማዕናዊ ምን ይሆናል? ኢነሁ ለቀውሉ ረሱሊን ከሪም ማለት አይ ኢነ ሀዘል ቁርአን ለተብሊጉ ረሱሊን ከሪም፣ ክቡር መልእክተኛው ያደረሰው አድርስ ተብሎ በአማና ሄዶ የሰጠው ቃል ነው ለማለት እንጂ ከልብ ወለዱ ያፈለቀው የራሱ የመልእክተኛው ንግግር ነው ማለት አይደለም። ኢነሁ ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዒር ቀሊለን ማ ትኡሚኑን ወላ ቢቀውሊ ካሂን ቀሊለን ማ ተዘከሩን ካለ በኋላ ምንድን ነው ያለው? ተንዚሉ ሚን ረቢል ዓለሚን፣ ከዓለማቱ ጌታ ከአላህ የተወረደ ነው ነው ያለው። ከዓለማቱ ጌታ ከአላህ የተወረደ ነው። ወለው ተቀወለ ዐለይና አለ እኮ፣ እንደውም በእኛ ላይማ ቢቀጥፍ ኖሮ አለ ባዕደል አቃዊል፣ ከፊል ቅጥፈቶችን እኛ ያላልነውን በእኛ ስም ጌታዬ እንዲህ አውርዶልኛል ብሎ ቢቀጥፍ ኖሮ እናንተ እንደምትሉት ለአኸዝና ሚንሁ ቢልየሚን፣ ወዲያውኑ በኃይል እንይዘው ነበር አለ። በቅጣት ማለት ነው። ثم ለቀጣዕና ሚንሁ ልወቲን፣ ከዛም የደም ስሩ ጅማቱ የሚገናኝበትን ትቦ በቆረጥ ነው ነበር። ነገር ግን በእኛ ላይ ምን አልሆነም፣ አልቀጠፈም እያለ ነው ጌታ አላህ። ስለዚህም ረሱል የሚለው ቃል መግባቱ የሚያሳየን መልእክታቸውን በአግባቡ ማድረሳቸው ነው። ማንኛውም ረሱል መልእክተኛ ከተባለ የላከው አካል አለ፣ የተላከው መልእክት አለ። ጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛ ተብለው ከተገለጹ ላኪያቸው አላህ ነው፣ የሰጣቸው መልእክት ደግሞ ቁርአን ነው። ቁርአን መልእክት ከሆነ መልእክቱ የላኪው ይሆናል። ላኪው ደግሞ አላህ ከሆነ ቁርአን የማን ንግግር ይሆናል ማለት ነው? የአላህ ንግግር ይሆናል። ራሱ ሱራው የአላህ ንግግር መሆኑን ነው የሚያሳየን። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ውድ ሙስሊም ወንድሞቼና እህቶቼ፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ዒድ እንዴት አለፈ? መልካም ነበር ሁላችሁም ጋር? አልሐምዱሊላህ። ኢንሻአላህ እንግዲህ ያው ድምጼ ይደርሳችኋል ይሰማችኋል ብዬ ተስፋ አደርጋለሁ። አላህ ፍቃዱ ከሆነ ዛሬ ያው ከምታዩትና ከምታነቡት ርዕስ ጋራ መጠነኛ ቆይታ እናደርጋለን። ርዕሳችን አልቁርአኑል ከሪም ከላሙላሂ ዐዘ ወጀል ቢለፍዚ ወልማዕና፣ ቁርአን የአምላካችን የአላህ ቃል ነው። ቃሉም መልእክቱም ከሱ ዘንድ የመጣ ነው። የጅብሪል ዓለይሂ ሰላም ወይም የረሱላችን ሙሐመድ ሰለላሁ ዐለይሂ ወሰለም ቃል አይደለም። ወለይሰ ሊጅብሪልን ወላ ሊሙሐመድን ዓለይሂ ሰላቱ ወሰላም ኢላ ተብሊግ ወልአዳእ። መልአኩ ጅብሪልም ሆነ ነቢያችን ዓለይሂ ሰላቱ ወሰላም ከአላህ ዘንድ በአማና የተቀበሉትን የአላህን ቃል ለፍጡራን ማዳረስ እንጂ ምንም ድርሻ እንደሌላቸው የተወሰነ ነጥቦችን ኢንሻአላህ እንመለከታለን። ለዚህ መነሻ የሆነኝ አንድ ምክንያት አለ። እህቴ ጥያቄ ጠይቃኝ ነው። በሱረቱ ተክዊር እና በሱረቱ ልሓቃ ላይ ኢነሁ ለቀውሉ ረሱሊን ከሪም፣ ይህ ቁርአን የክቡር መልእክተኛ ቃል ነው የሚል አለ እና አንዳንድ ሙስሊም ያልሆኑ ሰዎች ይሄን ጥቅስ በመጥቀስ የክቡር መልእክተኛ ቃል ተብሎ ቁርአን ስለተጠራ የመላኢካው የጅብሪል ዓለይሂ ሰላም ንግግር ነው ብለው ይከራከራሉ የሚል ሐሳብ መጥቶ ነው። ድምጼ ርቋቸዋል። እንግዲህ ሰብር አድርጉ። ምናልባትም የእናንተን ሞባይል ወይንም ደግሞ PC ያችሁን volume ጨምራችሁ በማዳመጫ ለማድመጥ ሞክሩ። ከዚህ በላይ እንግዲህ ምን ማድረግ እችላለሁ? ያው ያለኝን ድምጽ እየተጠቀምኩ ነው። የኔ ይጨምርበት አይጨመር አላውቅም። እንግዲህ ከዚህ በላይ ያው ያለውን ያህል እንግዲህ እየተጠቀምኩ ነው ያለሁት። ወደ ርዕሳችን እንመለስና ቁርአን ቀጥታ የአላህ ንግግር የአላህ ቃል እንጂ የመላኢካው ጅብሪል አለመሆኑን የሚያመላክቱ ማስረጃዎችን ቅድሚያ እንመለከታለን። ከዛም እንደ ጥያቄ ወደ ቀረበው ወደ ሱረቱ ተክዊርና ሱረቱል ሐቃ ላይ ሄደን የመልእክተኛ ንግግር ነው ብሎ ሲናገር ምን ማለት እንደሆነ እናያለን ማለት ነው። ቅዱስ ቁርአን የአላህ ቃል መሆኑ በብዙ መንገዶች ተነግሮናል። ከአላህ ዘንድ የመጣ የራሱ የጌታችን ንግግር መሆኑ በብዙ መንገዶች ተነግሯል። ከነዚህ መንገዶች ውስጥ አንደኛ አተስሪሑ ቢአነሁ ከላሙላሂ ዐዘ ወጀል፣ ቀጥታና ግልጽ በሆነ መልኩ የአላህ ቃልና የአላህ ንግግር ተብሎ መነገሩ ነው። ይሄ አንዱና ዋነኛው ማስረጃችን ነው። ይህም በሱረቱ አተውባ ምዕራፍ 9 ቁጥር 6 ላይ የተቀመጠ እውነት ነው። ጌታችን አላህ በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ለነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው የሚለው? ወኢን አሐዱን ሚነል ሙሽሪኪን እስተጃረክ፣ ከጣዖታውያን ከአጋሪዎች ከሙሽሪኮች አንዱ አንተ ዘንድ መጥቶ ጥገኝነትን ከጠየቀ ካንተ ከለላን ከፈለገ ፈአጅርሁ አስጠጋው፣ ከለላን ስጠው፣ ሐታ የስመዐ ከላም አላህ እስከምን ድረስ የአላህን ንግግር እስኪሰማ ድረስ አለ። የአላህ ቃል መልእክቱ እስኪደርሰው ድረስ የአላህን ቃል እስኪያዳምጥ ድረስ አስጠጋው። ከዚህ አየት ምንድነው የምንረዳው ማለት ነው? الذي نسمعه من صوت القارئ فهو كلام الله عز وجل። ከአንድ ቃሪ የምንሰማው ንግግር ቁርአንን በሚያነብ ጊዜ እኛ የምንሰማው የሰው ንግግር ወይ የመላእክ ሳይሆን የአላህን ንግግር ነው። ሐታ የስመዐ ከላመ ጅብሪል አላለም። ሐታ የስመዐ ከላም አላህ፣ የአላህን ንግግር የአላህን ቃል እስኪሰማ ድረስ አስጠጋው ነው ያለው። ስለዚህ ቁርአኑ የማን ቃል ነው ብንባል ያለምንም ማመንታት የአላህ ቃል ነው እንላለን። የአላህ ንግግር ነው። ይሄ አንዱና ዋነኛው ማስረጃችን ነው። ስለዚህ ቁርአን ለፍዘን ወማዕና ቃሉም መልእክቱም ከአላህ ዘንድ የመጣ ነው። በ114ቱም ሱራዎች ከሱረቱል ፋቲሃ እስከ ሱረቱ ናስ ባለው ውስጥ የመላእክ ንግግር አልገባበትም፣ የሰው ንግግር አልገባበትም፣ የጂኒዎች ንግግር አልተካተተበትም። በጥቅሉ የመኽሉቃት የፍጥረታት ንግግር አልገባበትም። ተጀምሮ እስኪያልቅ ከላሙላሂ ዐዘ ወጀል የጌታ አላህ ንግግር ብቻ ነው ያለው። ይሄ አንደኛው ማስረጃችን ነው ማለት ነው። ሁለተኛው ደግሞ ማስረጃችን ዒንድያ ከእኔ ዘንድ መጣ ብሎ መናገሩ፣ ምንጩን ሲናገር የቁርአኑ መወረድ ከእኔ ዘንድ ነው ማለቱ ነው። ከአላህ ዘንድ መሆኑንም እንደዚሁ የሚናገሩ ብዙ የቁርአን ክፍሎች አሉ። ለናሙና ያክል ጥቂቱን ብንመለከታቸው ሱረቱ ነምል 27ኛ ሱራ አንቀጽ 6 ላይ አፈላ ሱረቱ ኒሳ ይቅርታ ምዕራፍ 4 ቁጥር 82 ላይ አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑም እንዴ ይላል ጌታ አላህ። በውስጡ የሚተላለፈውን መልእክት በማጤን ቃሉን አያስተነትኑም ወይ? ወለው ካነ ሚን ዒንድ ገይሪላህ፣ ከአላህ ዘንድ ውጪ በሆነ ኖሮ ይላል። የሌላ አካል ውጤት ቢሆን ኖሮ፣ የመልአክ ወይ የነቢይ ወይ የጂኒ ወይም የሌላ አካል ውጤት ቢሆን ኖሮ ለወጀዱ ፊህ እኽቲላፈን ከሲራ፣ በውስጡ ብዙን መለያየት የሐሳብን መምታታት ባገኙበት ነበር። በቁርአን ውስጥ ግን በግልጽ እንደምናየው ምንም አይነት የሐሳብ መምታታት፣ የእርስ በርስ መለያየትና መጋጨትን አናገኝም። ይሄ በራሱ የሚያሳየው ሚን ዒንዲላህ ከአላህ ዘንድ የመጣ እንጂ ከአላህ ዘንድ ውጪ ከሆነ አካል የተገኘ አለመሆኑን ነው። ስለዚህ አልቁርአኑ ሚን ዒንዲላህ፣ ቁርአን ከአላህ ዘንድ ወደኛ የተላለፈ የራሱ የአላህ ቃል ነው። እዚሁ ላይ ሌላ ተጨማሪ ማስረጃ ካስፈለገ ሱረቱ ነምል ምዕራፍ 27 ቁጥር 6 ማየት ይቻላል። ነቢያችን ዓለይሂ ሰላቱ ወሰላም ስማቸው በሚጠራ ሰዓት ቢያንስ ባንደበታችሁ ሰለዋትን አውርዱ። ቁርአን ከማን እንደተሰጣቸው ጌታ አላህ ሲናገር ምንድነው ያለው? አንቀጽ 6 ላይ ወኢነከ ለቱለቀል ቁርአን፣ አንተ ቁርአንን ትሰጣለህ፣ አንተ ቁርአንን ትቀበላለህ አለ። ከማን ዘንድ? ሚን ለዱን ሐኪሚን ዓሊም፣ ጥበበኛና አዋቂው ከሆነ አምላክ ዘንድ ይላል። ተግባባን? እዚህ ቦታ ጥበበኛና አዋቂ ከሆነው አምላክ ዘንድ። ስለዚህ ቁርአን ከአላህ ዘንድ ለሳቸው የተሰጣቸው የአላህ የራሱ ንግግሩ ነው። የራሱ የአላህ ቃል ነው። ሰዎች የተቀጣጠፈ ነው ብለው ሲያወሩ አላህ በሱረቱ ዩኑስ ቁጥር 37 ላይ መልስ ሰጣቸው። ሱረቱ ዩኑስ 10ኛው ሱራ አንቀጽ 37 ላይ ወማ ካነ ሃዘል ቁርአን፣ ለዚህ ቁርአን በፍጹም ተገቢው አይደለም አለ። ቁርአን በፍጹም አይገባውም። ምን ይሆን ዘንዳ አን ዩፍተራ ሚን ዱንላህ፣ ከአላህ ዘንድ ውጪ ከሆነ አካል የተቀጠፈ ሊሆን በፍጹም አይገባውም አለ። በውስጡ የሰፈሩት ቃላቶች፣ መልእክቶቹ እያንዳንዱ አረፍተ ነገር የአላህ ንግግር እንጂ ከአላህ ዘንድ ከሆነ ውጪ አካል የተቀጠፈ ሊሆን አይገባውም። ሙሉ በሙሉ ከአላህ ዘንድ የመጣ ወላኪን ተስዲቅ አለዚ በይነ የደይህ፣ ነገር ግን ከበስተፊቱ ያሉትን ቀደምት መለኮታዊ መጽሐፍት ተውራት፣ ዘቡር፣ ኢንጂልና የነቢያት መጽሐፍት መሰረታቸው ከአላህ ዘንድ የመጡ የአላህ ቃል መሆናቸውን የሚያረጋግጥና ወተፍሲል አልኪታብ በመጽሐፍቶች ውስጥ ስላለውም ነገር የሚያብራራና የሚዘረዝር ሲሆን ላ ረይበ ፊህ ሚን ረቢል ዓለሚን፣ ላ ረይበ ሚን ረቢል ዓለሚን ከዓለማቱ ጌታ ከአላህ የተወረደ ለመሆኑ ምንም ጥርጥር የለውም አለ። ላ ረይበ ፊህ በውስጡ ምንም ጥርጥር የለበትም፣ ምን ረቢል ዓለሚን ከዓለማቱ ጌታ የተወረደ ለመሆኑ። ስለዚህ ምንም ሸክ በሌለው መልኩ ቁርአን ከአላህ ዘንድ የወረደ ነው። ከአላህ ዘንድ የወረደ ለመሆኑ አንጠራጠርም። ይሄም ለኛ ሁለተኛው ማስረጃችን ነው ማለት ነው። ሶስተኛው ማስረጃችን ደግሞ የንግግሩ ዘይቤ ضميር المتكلم እኔነትን መጠቀሙ first person singular የሚባለው ማለት ነው። በቁርአን ውስጥ እኔነት በብዛት መታየቱ የጌታችን የአላህ ቃል ለመሆኑ በቂ ማስረጃ ነው። እንደዚህ አይነትን ንግግር በፍጹም ጅብሪል ሊናገር አይችልም ዓለይሂ ሰላም። ነቢያችን ዓለይሂ ሰላቱ ወሰላም በፍጹም ሊናገሩ አይችሉም። ያለምንም ጥርጥር የአላህ ቃል ለመሆኑ ማስረጃ ነው ብለን መጠቀም እንችላለን። ለምሳሌ እኔነትን ከተጠቀሙት የቁርአን አንቀጾች ውስጥ ሱረቱል ሂጅር 15ኛ ሱራ አንቀጽ 49 እስከ 50 ያለውን ማየት እንችላለን። በሱረቱል ሂጅር ምዕራፍ 15 አንቀጽ 49 እስከ 50 አላህ ምን ይላል? ነቢዕ ዒባዲ ባሮቼን ንገራቸው ይላል፣ አሳውቃቸው ይላል። ይህንን ጅብሪል ይናገረዋል ብሎ መግለጽ ይቻላል? ጅብሪል ዓለይሂ ሰላም ነው ባሮቼ ብሎ እኛን የሚያናግረን? ነቢዕ ዒባዲ ለባሮቼ አሳውቅ ንገራቸው፣ ምትነግራቸውም አኒ አነ አልገፉሩ ረሒም እኔ ማለት ይቅር ባዩ አዛኙና መሐሪው እኔ መሆኔን አሳውቃቸው ንገራቸው። ከምህረቴም ጎን ለጎን ወአነ ዐዛቢ ሁወ አልዐዛቡ አልአሊም ቅጣቴም እጅግ አሳማሚ የሆነ ቅጣት መሆኑን አሳውቃቸው ይላል። ይህንን አላህ ካልተናገረ ማን ሊናገር ይችላል? እኔ እያለ እዚህ ቦታ ላይ የሚናገር ባሮቼ ብሎ የሚጠራ እጅግ በጣም ይቅር ባይና አዛኝ ነኝ ቅጣቴም እንዲሁ እጅግ የበረታ ነው የሚለውን ከአላህ በስተቀር ማን ሊናገረው ይችላል? ይሄ እኔነት የአላህ እንጂ የመክሉቅ ሊሆን አይችልም። ስለዚህ አልቁርአኑ ከላሙላህ፣ ቁርአን የአላህ ንግግር እንጂ የማንም አይደለም ነው። በተጨማሪ እንደዚሁ ሱረቱ ነህል ቁጥር 2ን ማየት ይቻላል። በምዕራፍ 16 ቁጥር 2 ላይ ዩነዚሉ ልመላኢከተ ቢሩህ አላህ መላእክትን ከሩህ ወይም ከዋሕይ ጋር ያወርዳቸዋል። ሚን አምሪሂ በፈቃዱና በትእዛዙ ሲሆን ዐላ መን የሻኡ ሚን ዒባዲህ ከባሮቹ በሚሻው ሰው ላይ ከባሮቹ በሚሻው ሰው ላይ ያወርዳቸዋል። ምን በማለት አን አንዚሩ አስጠንቅቁ፣ አነሁ ላ ኢላሃ ኢላ አነ ፈተቁን እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዙኝ በማለት ወሕይን ያወርዳል። ማን ነው በብቸኝነት ተገዙኝ የሚለው? ጅብሪል ዓለይሂ ሰላም ነው። ጅብሪል እኔን ተገዙኝ ብሎ ደፍሮ ሊናገር ይችላል? ይህንን የሚናገረው ጌታ አላህ ካልሆነ በስተቀር ማን ሊሆን ይችላል? ስለዚህም ቃሉ የአላህ ነው። ሱረቱል አንቢያ ምዕራፍ 21 ቁጥር 92 ምዕራፍ 21 ቁጥር 92 ላይ ኢነ ሃዚሂ ኡመቱኩም ኡመተን ዋሂዳ ይህ የእናንተ አንድ ህዝባችሁ ሲሆን መንገዳችሁ ነው ይላል። አንድ መንገድም ሲሆን የእናንተው ሃይማኖት ነው ማለትም ነው። ይህ አንድ ህዝብ ስትሆኑ መንገዳችሁም አንድ ነው። ወአና ረቡኩም ፈዕቡዱን እኔም ጌታችሁ ነኝ ተገዙኝ ይላል። ይህ ሙስሊሙ ኡማ አንድ ኡማ ነው፣ አንድ ሃይማኖት፣ አንድ መንገድና ስርዓት ያለው ነው። እኔም ጌታችሁ ነኝና ተገዙኝ እያለ አላህ በእኔነት ይናገራል። ስለዚህም ይህ እኔነት ቃሉ የሱ መሆኑን ያሳየናል ማለት ነው። ሶስተኛው ማስረጃችን። አራተኛ ደግሞ ከፍጥረታቶች አምሳያውን ማንም ሊያመጣው አይችልም ብሎ መናገሩ የአላህ ቃል ለመሆኑ እኔን የሚመስል ማንም አስመስሎ ማምጣት አይችልም ብሎ ይናገራል። ሐታ ወለው ካነ ጅብሪል፣ መልአኩ ጅብሪል ዓለይሂ ሰላም እንኳ ቢሆን ማለት ነው። ይህንንም በሱረቱል በቀራ ቁጥር 23 ላይ ማየት ይቻላል። በቁርአን አምላካዊ ቃልነት ለሚጠራጠሩ ሰዎች ጌታ አላህ ሲናገር وإن كنتم في ريب مما نزلنا على عبدنا፣ በባሪያችን ባወረድነው ቁርአን ጥርጣሬ ከገባችሁ ይላል። ጥርጣሬ ውስጥ ከሆናችሁ فأتوا بسورة من مثله፣ ቁርአንን የሚመስል አንድ ሱራ አስመስላችሁ አምጡ ይላል። ቁርአንን የሚመስል አንድ ሱራ እስኪ እናንተም ጻፉና አምጡ። وادعوا شهداءكم من دون الله፣ ከአላህም ሌላ የቻላችሁትን ረዳት ጥሩ ወይም ምስክሮቻችሁን አምጧቸው። إن كنتم صادقين፣ እውነተኞች ከሆናችሁ እስኪ አስመስላችሁ አምጡትና ከዛ በኋላ የሚመሰክሩላችሁን አካላት ጥሩ ይላል። ከአላህ ሌላ ነው ያለው። ከአላህ ሌላ ካለ من دون الله ካለ መልአኩ ጅብሪል ዓለይሂ ሰላምም ይገባል ማለት ነው። ከቻለ እስኪ እሱ ራሱም ቢሆን ይምጣ ነው። ማንም አስመስሎ ሊያመጣው አይችልም። ይሄው ሐሳብ በሱረቱ ሁድ ቁጥር 13 ላይ ተደግሟል። ሱረቱ ሁድ ምዕራፍ 11 ቁጥር 13 ላይ أم يقولون افتراه፣ ይህንን ቁርአን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ቀጠፈው ይላሉ እንዴ አለ። قل በላቸው فأتوا بعشر سور مثله مفتريات፣ ነገሩ እናንተ እንደምትሉት ከሆነ እስኪ ቁርአንን የሚመስል 10 የተቀጣጠፉ ሱራዎችን አስመስላችሁ አምጡ። 10 ሱራዎችን አምጡ። وادعوا من استطعتم من دون الله፣ ከአላህ ሌላ የቻላችሁትን ረዳት ጥሩ። إن كنتم صادقين፣ እውነተኞች ከሆናችሁ ይላል። እስቲ ረዳቶቻችሁንም ጥሩ፣ ተባበሩ። ከአላህ ሌላ ጅብሪልም ይተባበራችሁ፣ ማንም ቢሆን ከአላህ ሌላ የሆነ በጠቅላላ እስኪ ይተባበር። አያመጡም። መቼም ቢሆን ሊያመጡት እንደማይችሉም ያው በሱረቱል ኢስራ ሁላችሁም እንደምታውቁት ጌታ አላህ ነግሮናል። ሰዎችም ጂኒዎችም ቢሰባሰቡ የዚህን የቁርአን ቢጤ አምሳያ ለማምጣት አንዱ ለሌላው ቢተጋገዙ ቅያማ እስከሚቆም ድረስ የቁርአንን አምሳያ ማምጣት አይችሉም። ስለዚህ ቁርአን አምሳያው አለመገኘቱ ያለምንም ጥርጥር የአላህ ቃል ለመሆኑ ትልቅ ማስረጃ ነው። ወሊድ ብን ሙጊራ አላህ ሰቀር የሚባል ጀሃነም እከተዋለሁ ያለው በምን ምክንያት ነው? በቁርአን አምላካዊ ቃልነት ከማስተባበሉም ባሻገር ይህ ቁርአን የሰው ንግግር እንጂ የማንም አይደለም ብሎ በመናገሩ ነው። ስለዚህ እንዴት ሰው ተመልሶ የጅብሪል ወይም የነቢያችን ዓለይሂ ሰላቱ ወሰላም ንግግር ነው ሊል ይችላል? በሱረቱል ሙደሲር ከቁጥር 18 እስከ 25 ባለው ታሪክ ላይ በቁርአን ጉዳይ ላይ ካሰበ በኋላ መጨረሻ ላይ ማለት ነው፣ ምንም የቁርአንን ነገር አምላካዊ መሆኑ ውስጡ ቢገባውም ላለማመን ሲፈልግ ምንድን ነው ያለው? فقال إن هذا إلا سحر يؤثر፣ ይሄ በሰዎች ላይ ተጽዕኖ የሚያሰርፍ ድግምት እንጂ ሌላ ምንም አይደለም። إن هذا إلا قول البشر፣ የሰው ንግግር እንጂ ሌላ ምንም አይደለም ነው ያለው። አላህ የዛኔ ሰቀር የሚባል እሳት ከተዋለሁ አለ። አላህ ከእሳት ይጠብቀን። ስለዚህም ቁርአን የአላህ ቃል ነው፣ ምንም ጥርጥር የለም። ነቢያችን ዓለይሂ ሰላቱ ወሰላምም በሐዲስ እንደነገሩን ጃብር ብን ዓብድላህ ረዲየላሁ ዐንሁ እንዳስተላለፈው كان النبي صلى الله عليه وسلم يعرض نفسه على الناس بالموقف፣ ነቢያችን ዓለይሂ ሰላቱ ወሰላም ሰዎች በሚሰበሰቡበት ቦታ ይመጡና ራሳቸውን አቅርበው ምን ይላሉ? ፈየቁል ይላሉ፣ هل من رجل يحملني إلى قومه፣ የኔን መልእክት ወደ ህዝቦቹ የሚያስተላልፍልኝ ይኖራል እንዴ ይላሉ። فإن قريشا قد منعوني أن أبلغ كلام ربي፣ ቁረይሾች የጌታዬን ንግግር የጌታዬን ቃል ቁርአንን ለሰዎች አስተላልፍ ዘንድ ከለከሉኝ። ማን ነው ለህዝቦቹ ይህንን ቃል የሚያስተላልፍልኝ ይሉ ነበር። كلام ربي ነው ያሉት፣ كلام جبريل አላሉም። የጅብሪል ዓለይሂ ሰላም ንግግር ነው ሳይሆን ያሉት የጌታዬ የአላህ ንግግር ነው ብለዋል። حديث صحيح أخرجه أحمد وأبو داود والترمذي። ስለዚህም ይሄ ምን ያሳየናል? القرآن كلام الله። አይሻ ረዲየላሁ ዐንሃ እናታችን በእሷ ጉዳይ ላይ ሱረቱ ኑር ንጹህ መሆኗን የሚናገረውን የቁርአን አንቀጽ በወረደ ጊዜ የተናገረችው ነገር አለ። ቡኻሪና ሙስሊም የዘገቡት ማለት ነው። ምንድነው ያለችው? አላህ እሷን ከሰባት ሰማያት በላይ በመሆን ንጹህ መሆኗን የሚገልጽ የቁርአን አንቀጽ ሲያወርድ ሙናፊቆች ካስወሩባት የሐሰት ወሬ ነፃ ሲያወጣት ምን አለች? والله ما كنت أظن በፍጹም አላስብም ነበር አለች። አልገምትም በጌታዬ ይሁንብኝ አለች ስትምል أن ينزل في شأني وحي እኔን በሚመለከት ወህይ ይወርዳል ብዬ በፍጹም አላሰብኩም። يتلى የሚነበብ የሆነ ወህይ ማለት ነው። ولشأني كان أحقر እኔ ለራሴ የሚኖረኝ አመለካከት እጅግ በጣም አናሳ ነበር። ጉዳዬ እጅግ በጣም አናሳ ሁኜ ሳለ في نفسي በውስጤ ስለ ራሴ እጅግ በጣም ዝቅተኛ አመለካከት ኑሮኝ እያለ እንዴት ይሄን ገምታለሁ? من أن يتكلم الله عز وجل في بأمر يتلى በእኔ ጉዳይ ላይ አላህ ሁሌም የሚነበብ የሆነ የቁርአን አንቀጽን ይናገራል ብዬ አልገምትም ነበር አለች። من أن يتكلم الله አላህ ስለ እኔ ይናገራል ብዬ አልጠብቅም ነበር አለች። ቁርአን كلام الله የአላህ ንግግር መሆኑን እሷም ታምናለች ማለት ነው። ስለዚህም ይኸው ዋህይ ወረደ፣ የአላህ ንግግርም ሆነ ማለት ነው። እናም ቁርአን የአላህ ቃል ነው ብለን በእርግጠኝነት እናምናለን። ምንም ጥርጥር የለንም። ብዙ ማስረጃዎችን ማቅረብ ይቻላል። ይሄንን እንደ ናሙና ካቀረብኩላችሁ አሁን ወደ ጥያቄው እንግባና ኢነሁ ለቀውሉ ረሱሊን ከሪም ይህ ቁርአን የክቡር መልእክተኛ ቃል ነው የተባለውን የተወሰነ ማብራሪያ እንመልከት። ከማብራሪያው በፊት ከሰላት በኋላ ብትጀምር ጥሩ ነው፣ እንደዚህ እንደዚህ ብትል ጥሩ ነው የምትሉ ወንድምና እህቶች የማንኛችሁንም ሀሳብ ላለመስማት ወስኛለሁ። ምክንያቱም ሁላችሁም ተመሳሳይ በሆነ ሰዓት ላይ አትገኙም። ከዚህ በፊት ከዚህኛው ሰዓት ቀደም ብዬ አንድ 90 ደቂቃ ወይም አንድ ሰዓት ወደ ኋላ ሲጀምር አይመቸንም ስራ ነን የምትሉ ስትጽፉ አይቻለሁ። አሁን ደግሞ ሰላት ነው የምትሉ አላችሁ። ስለዚህ እናንተ ደግሞ ሰላትን ሰግዳችሁ ጨርሳችሁ በእናንተ ሰዓት ቢጀመር ሌላው የማይመቸው አለ። ያለው አማራጭ ምንድን ነው? ይሄ ትምህርት ማለት ነው ቀጥታ live የሚያገኙት ያገኙታል፣ ሳይመቻቸው ያለፋቸው ደግሞ ገብተው መመልከት ይችላሉ። ምክንያቱም ሁላችሁም ተመሳሳይ ሰዓት ስለሌላችሁ ምንም ማድረግ አልችልም። የሁሉንም ሰው ፍላጎት እንግዲህ ማሟላት አይቻልም። አላህ ብቻ ነው የሁሉንም ፍላጎት በአንዴ ማሟላት የሚችለው። ወደ ትምህርቱ እንመለስና إنه لقول رسول كريم የሚለው ሁለት ሱራ ላይ ነው ያለው። አንደኛው ሱረቱል ሐቃ 69ኛው ሱራ ላይ ያለ ከአንቀጽ 40 እስከ 47። ሁለተኛው ደግሞ ያለው በሱረቱ ተክዊር 81ኛው ሱራ ከአንቀጽ 19 እስከ 21። ነገር ግን በሁለቱ ቦታዎች ላይ ረሱል ተብሎ የተገለጸው ጅብሪል አይደለም። ሱረቱል ሐቃ ላይ ያለው ነቢያችን ዓለይሂ ሰላቱ ወሰላም ሲሆኑ በሱረቱ ተክዊር 81ኛው ሱራ ላይ ያለው ደግሞ መልአኩ ጅብሪል ነው። መጀመሪያ ረሱል ተብሎ የተጠራው ማን እንደሆነ እንለይ ዘንድ ማለት ነው። ለዚህ ማረጋገጫው ወደ ሱረቱል ሐቃ 69ኛው ሱራ ላይ ስንሄድ ኢነሁ ለቀውሉ ረሱሊን ከሪም ይህ ቁርአን የክቡር መልእክተኛ ቃል ነው ካለ በኋላ ወማ ሁወ ቢቀውሊ ሻዒር የአንድ ገጣሚ የአንድ ባለቅኔ ንግግር አይደለም ይላል። ባለቅኔና ገጣሚ ተብሎ የተተቹት ነቢያችን ዓለይሂ ሰላቱ ወሰላም ስለሆኑ ነው። ጅብሪልን ማንም እንዲህ ብሎ አልተቸውም። አላህ እሳቸውን በራ እያደረገ እያጠራቸው ሲናገር ነው ማለት ነው። ስለዚህ ሲያቁ ከእሳቸው ጋር የሚገናኝ ነው። ወማ ሁወ ቢቀውሊ ሻዒር የአንድ ባለቅኔ የገጣሚ ንግግር አይደለም። ቀሊለን ማ ትኡሚኑን ትንሽ እንኳ አታምኑም እንዴ ይላል አላህ። ወላ ቢቀውሊ ካሂን የጠንቋይም ንግግር አይደለም። ጠንቋይ ተብሎም እንደዚሁ የተጠረጠረው ጅብሪል ዓለይሂ ሰላም አይደለም። ቀሊለን ማ ተዘከሩን ትንሽ እንኳ አትገሰጹም ማለት። ስለዚህ ሲያቁ ስለማን ያወራል ማለት ነው? ስለ ነቢያችን ዓለይሂ ሰላቱ ወሰላም። ወደዛኛው ደግሞ ወደ ሱረቱ ተክዊር ስንመጣ ጅብሪል መሆኑን በምን እናውቃለን? ኢነሁ ለቀውሉ ረሱሊን ከሪም ይህ ቁርአን የክቡር መልእክተኛ የጅብሪል ቃል ነው ካለ በኋላ ምንድን ነው ያለው? ዚ ቁወቲን የኃይል ባለቤት የሆነ ዒንደ ዚል ዓርሽ የአርሹ ባለቤት ዘንድ አላህ ጋር ደግሞ መኪን ልዩ የክብር ስፍራና ማዕረግ ያለው ሙጣዒን ሰመ በላይኛው አድማስ ያሉ መላእክት ደግሞ የሚታዘዙት እነሱ ዘንድ ቃሉ ተሰሚነት ያለው የሆነው መልእክተኛ ቃል ነው። አሚን ለጌታ ዋህይ ደግሞ ታማኝ የሆነ ነው ይላል። እነዚህ ሲፋቶች ደግሞ የማን ባህሪያት ናቸው? የመልአኩ የጅብሪል ባህሪ ነው። ሱረቱ ነጅም ላይም እንደዚሁ علمه شديد القوى በማለት ጅብሪል ኃይሉ ብርቱ የሆነው መልአክ ነቢያችንን ዓለይሂ ሰላቱ ወሰላም እንዳሳወቃቸው እንዳስተማራቸው ይናገራልና። ስለዚህ በዚህ ቦታ ላይ ረሱል ተብሎ የተጠቀሰው ጅብሪል ሲሆን በሱረቱል ሐቃ ላይ ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ታዲያ ቁርአንን ከአላህ ቃልነት አውጥተው ለመልእክተኛው መስጠት የሚፈልጉ ሰዎች አሁን ከሁለት አንዱን መምረጥ ግድ ነው። ወይ ጅብሪልን ምረጡ ወይም እሳቸውን ምረጡ ማለታችን አይቀርም። ካልሆነ ሁለቱ በጋራ ያዘጋጁት ድርሰት ነው በሉ ነው። ካለበዛ ወደ አንደኛው መልእክተኛ ማስጠጋት አይመችም። ሁለቱም የሚናገሩት ስለተለያየ ሁለት መልእክተኛ ነው። እንግዲያውስ ትክክለኛ ፍቺው ምንድነው ከተባለ ሐቁን ማወቅ ለሚፈልግ ሰው እንደውም ይሄ ቃል ራሱ ቁርአን የአላህ ንግግር ለመሆኑ ማስረጃ ነው የምንለው። እናንተ ከተረዳችሁት በተቃራኒው ቁርአን የአላህ ቃል የአላህ ንግግር ለመሆኑ በራሱ አንቀጹ ማስረጃ ነው። እንዴት የሚባል ከሆነ አሁን ወንድምና እህቶች ከኔ ጋር ሆኑ፣ የምናገረውን አንድ ባንድ አድምጡኝ፣ ልብ ስጡኝና ኢነሁ ለቀውሉ ረሱል አለ፣ የክቡር መልእክተኛ ቃል ነው ብሎ ሲናገር ይሄ መልእክተኛ ከአላህ ዘንድ በአማና ተቀብሎ አድርስ ወደ ተባለው ስፍራ ያደረሰ መሆኑን ለመግለጽ እንጂ ከልቡ ያፈለቀው ራሱ የደረሰው ላለመሆኑ ማስረጃው ረሱል የሚለው ቃል ነው። Focus አድርጉ እዚህ ላይ እንግዲህ تركيز አድርጉ። ረሱል የሚለው ቃል ረሱል ማለት መልእክተኛ ነው፣ ቀጥታ ፍቺው። ረሱል በሚለው ቃል ውስጥ ሌላ ሁለት ነገር መኖሩን ያሳየናል። መልእክተኛ ከተባለ ሁለት ነገር መኖሩን ያሳየናል። አንደኛ ምንድነው? ሙርሲል ላኪ መኖሩን ያሳየናል። ማንም አካል መልእክተኛ ከሆነ ግዴታ የላከው አለ። ላኪ ሳይኖር መልእክተኛ ሊኖር አይችልም። ሁለት ሙርሰሉን ቢህ የተላከው መልእክት አለ። መልእክተኛ ነኝ የሚል ሰው መልእክት ይዞ ይመጣል። የያዘው መልእክት ሳይኖር መልእክተኛ ተብሎ መጠራቱ ትርጉም አልባ ነው። ስለዚህ ረሱል ተብሎ ከተጠቀሰ ይሄ ረሱል ጅብሪልም ሆነ ነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛ ከተባሉ ሁለት ነገር አለ። አንድ የላካቸው አለ፣ ሁለት የተላኩት መልእክት አለ ማለት ነው። አሁን ከጅብሪል እንነሳ። ሱረቱ ተክዊር ላይ ኢነሁ ለቀውሉ ረሱል፣ ይህ ቁርአን የመልእክተኛው ቃል ነው አለን የጅብሪል። ጅብሪል መልእክተኛ ከሆነ አንደኛው ጥያቄ ማን ነው የላከው? ማን ነው የላከው? መልእክተኛ ነው ተብሏል። አሁን ወንድምና እህቶች ማን ነው የላከው ስትባሉ ማን ብላችሁ ትመልሳላችሁ? አላህ ትላላችሁ። Okay፣ ምንድነው የተላከው? ሁለተኛው ደግሞ መልእክተኛ ነዋ። የተላከው ምንድነው? ቁርአን የሚባል ከሆነ አሁን ታዲያ ውጤቱ ምንድነው? ቁርአን መልእክት ነው። ይሄ መልእክት የላኪው ነው ወይስ የተላኪው የጅብሪል? መልእክት የላኪ እንጂ የተላኪ ሊሆን አይችልም። ስለዚህ መልእክቱ የላኪው ከሆነ ላኪው አላህ ነው። ጅብሪል መልእክተኛ ነው። የሚያሳየን በራሱ የአላህን ቃል መጥቶ እንዳደረሰ ነው። ሰዎቹ እንደሚሉት ቁርአን የጅብሪል ድርሰት ቢሆን ኖሮ፣ ቁርአንን ጅብሪል ከራሱ ከልብ ወለዱ ያፈለቀው ቢሆን ኖሮ እንዴት ሆኖ ነው መልእክተኛ የሚሆነው? ሰው በራሱ ቃል በራሱ መልእክት እንዴት መልእክተኛ ነኝ ይላል? መልእክተኛ ከሆንክ ሌላ አካል ልኮሃል ነው። ሌላ አካል የሰጠህ መልእክት አለ ነው የምንለው። የራሱን መልእክት እኔው መልእክተኛ ነኝ ብሎ ማንም ሊመጣ አይችልም። የራሱን ሐሳብ ሊሰጥ ግዴታ መልእክተኛ ነኝ ካለ ላኪ አለ፣ የተላከው ነገር አለ። ኢነሁ ለቀውሉ ረሱል አለ። ለቀውሉ መለክ አላለም። ተመልከቱ እንግዲህ እዩ፣ ግራ እንዳያጋባን። የመልአክ ንግግር ነው እንኳ ብሎ ቁርአን አልተናገረም። ለቀውሉ ረሱል ነው ያለው። ለምን ረሱል የሚለውን ቃል ተጠቀመ? ረሱል በሚለው ውስጥ ሙርሲልና ሙርሰሉን ቢህ ሁለት ነገሮችን እንረዳ ዘንድ ነው። በውስጠ ታዋቂ ላኪና መልእክት እንዳለ ነው። ስለዚህ ጅብሪል ረሱል ወይም መልእክተኛ ከሆነ፣ ላኪው አላህ ከሆነ፣ የተላከው መልእክት ደግሞ ቁርአን ከሆነ ቁርአን የላኪው የአላህ ነው የሚሆነው። ጅብሪል ሚናው ምንድነው? መልእክቱን ማድረስ ነው። ያንን መልእክት ነው በታማኝነት ከአላህ ዘንድ ወደ ነቢያችን ዓለይሂ ሰላቱ ወሰላም ስላደረሰ የክቡር መልእክተኛ ቃል የተባለው። ስለዚህ ማዕናዊ ምን ይሆናል? ኢነሁ ለቀውሉ ረሱሊን ከሪም ማለት أي إن هذا القرآن لتبليغ رسول كريم፣ ክቡር መልእክተኛው ያደረሰው አድርስ ተብሎ በአማና ሄዶ የሰጠው ቃል ነው ለማለት እንጂ ከልብ ወለዱ ያፈለቀው የራሱ የመልእክተኛው ንግግር ነው ማለት አይደለም። በራሱ ንግግር ላይ መልእክተኛ መሆን አይችልማ። እንዴት ሆኖ ነው የሚችለው? ከዚህ አንጻር ኢነሁ ለቀውሉ ረሱሊን ከሪም የሚለውን መረዳት ይቻላል። ይህንን ደግሞ ማን ያጠናክርልናል? ሌሎች ብዙ የቁርአን አንቀጾች ያጠናክሩልናል። ጅብሪል ተልኮ እንዳደረሰው ሱረቱል በቀራ ቁጥር 97፣ ምዕራፍ 2 ቁጥር 97 ላይ ቁል በላቸው መን ካነ ዐዱወን ለጅብሪል፣ ለጅብሪል ዓለይሂ ሰላም ጠላት የሆነ ሰው ካለ በቁጭት ይሙት በላቸው። ፈኢነሁ ነዘለሁ ዐላ ቀልቢክ፣ ባንተ ልብ ላይ እኮ ጅብሪል አውርዶታል ቁርአንን ቢኢዝኒላህ በአላህ ፈቃድ አለ። በጌታ አላህ ፍቃድ ቁርአንን ባንተ ልብ ላይ ጅብሪል ነው ያወረደው እያለ ነው። ስለዚህ ጅብሪል በአላህ ፍቃድ ተልኮ የመጣ ነው፣ ሌላ ምንም አይደለም ነው። እንደዚሁ በሱረቱ ነህል ምዕራፍ 16 ቁጥር 102 ላይ ቁል በላቸው ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ፣ ቅዱሱ መንፈስ ወይም መላኢካው ጅብሪል ከጌታህ ዘንድ በእውነት የተመላ ሲሆን ቁርአንን አወረደው በላቸው። ከአላህ ዘንድ ነው ያወረደው፣ የራሱ ከልብ ወለዱ አይደለም። ሱረቱ ሹዓራ 26ኛ ሱራውም እንደዚሁ ይህንን ይናገራል። ከቁጥር 192 ጀምሮ ብታዩት ሱረቱ ሹዓራ ምንድን ነው የሚለው? ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ ቁርአን ከዓለማቱ ጌታ ከአላህ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ጅብሪል ይዞት ወረደ አለ። ከማን ይዞት ወረደ? ምን ረቢል ዓለሚን፣ ከዓለማቱ ጌታ። ወደ ማን? ዐላ ቀልቢክ፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ልብ፣ ባንተ ልብ ላይ አወረደው። ለምን? ሊተኩነ ሚነል ሙንዚሪን፣ ከአስጠንቃቂዎቹ ነቢያት ትሆን ዘንድ ይላል። ስለዚህም ኢነሁ ለቀውሉ ረሱሊን ከሪም፣ ይህ ቁርአን የክቡር መልእክተኛ ቃል ነው ማለቱ የሚያሳየን ከአላህ ዘንድ አድረስ ተብሎ የተሰጠው ሄዶ ያደረሰው ማለት እንጂ ከልብ ወለዱ ያፈለቀው ወይ ራሱ ጅብሪል የተናገረው ማለት አይደለም። ረሱል መባሉ ለኛ ትልቅ መልእክት ነው። አሁን ወደ ቆየው ወደ ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ስንመጣ ወደ ሁለተኛው ሱረቱል ሐቃም ላይ እሳቸውም እንደዚሁ ኢነሁ ለቀውሉ ረሱሊን ከሪም ተብለው መጠቀሳቸው ምንም የተለየ መልእክት የለውም። በመላኢካው ጅብሪል አማካኝነት ከጌታቸው ከአላህ የተቀበሉትን ቁርአን ሳይጨምሩና ሳይቀንሱ በአማና ለኡመታቸው አድርሰዋል፣ ለኡመታቸው አስተላልፈዋል። ስለዚህም የክቡር መልእክተኛ ቃል ነው ብሎ ቁርአን ተናገረ ማለት ነው። እዛው ላይ ብትመለከቱት ሱረቱል ሐቃ ላይ ኢነሁ ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዒር ቀሊለን ማ ትኡሚኑን ወላ ቢቀውሊ ካሂን ቀሊለን ማ ተዘከሩን ካለ በኋላ ምንድን ነው ያለው? ተንዚሉ ሚን ረቢል ዓለሚን፣ ከዓለማቱ ጌታ ከአላህ የተወረደ ነው ነው ያለው። ከዓለማቱ ጌታ ከአላህ የተወረደ ነው። ወለው ተቀወለ ዐለይና አለ እኮ፣ እንደውም በእኛ ላይማ ቢቀጥፍ ኖሮ አለ ባዕደል አቃዊል፣ ከፊል ቅጥፈቶችን እኛ ያላልነውን በእኛ ስም ጌታዬ እንዲህ አውርዶልኛል ብሎ ቢቀጥፍ ኖሮ እናንተ እንደምትሉት ለአኸዝና ሚንሁ ቢልየሚን፣ ወዲያውኑ በኃይል እንይዘው ነበር አለ። በቅጣት ማለት ነው። ثم لقطعنا منه الوتين፣ ከዛም የደም ስሩ ጅማቱ የሚገናኝበትን ትቦ በቆረጥ ነው ነበር። ነገር ግን በእኛ ላይ ምን አልሆነም፣ አልቀጠፈም እያለ ነው ጌታ አላህ። ስለዚህም ረሱል የሚለው ቃል መግባቱ የሚያሳየን መልእክታቸውን በአግባቡ ማድረሳቸው ነው። ማንኛውም ረሱል መልእክተኛ ከተባለ የላከው አካል አለ፣ የተላከው መልእክት አለ። ጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛ ተብለው ከተገለጹ ላኪያቸው አላህ ነው፣ የሰጣቸው መልእክት ደግሞ ቁርአን ነው። ቁርአን መልእክት ከሆነ መልእክቱ የላኪው ይሆናል። ላኪው ደግሞ አላህ ከሆነ ቁርአን የማን ንግግር ይሆናል ማለት ነው? የአላህ ንግግር ይሆናል። ራሱ ሱራው የአላህ ንግግር መሆኑን ነው የሚያሳየን። ይሄ እንግዲህ እስካሁን ያው አጠር ባለ መልኩ እንድናየው የፈለግኩት ማስረጃ ነው። ይሄ ሁሉ ማስረጃ ቀርቦለት በፍጹም አላምንም፣ ቁርአን የጅብሪል ቃል ነው፣ የመልአክ ንግግር ነው ብሎ የሚከራከራችሁ ሙስሊም ያልሆነ ሰው ካለ ደግሞ አንድ ነገር እንድትሉት ያስፈልጋል። ይህንን ከተወሰኑ ዓመታት በፊት በአንድ አረብኛ ፓልቶክ group ላይ አንዱ ሲናገር ሰምቼው በጣም ገርሞኝ ነው። የሄደበት የመልስ አሰጣጥ ወይም ሒክማ ስለደነቀኝ ነው ለእናንተም ልነግራችሁ የፈለግኩት። ምን ይላል? አረብ ክርስቲያን ጋር ልወያይ group ኣቸው ገባሁኝ አለ እና እየተወያየን እያለ ቁርአን የጅብሪል ቃል ነው እንጂ የአላህ ቃል አይደለም ብሎ ተከራከረኝ አለ። ተራ ሲደርሰኝ እኔም mic ያስኩኝና አለ፣ ያው እዛው በ mic በቀጥታ ድምፅ ውይይት ነው የሚወያዩት። እኔ ምንም ችግር የለብኝም አለው። ቁርአን የጅብሪል ቃል ነው ብለሃል፣ እሺ አንተ እንዳልከው ልመን፣ የአላህ ቃል ሆነ የጅብሪል ሆነ እኔ ላይ ችግር የለም። ነገር ግን አንተ ባላወቅከው መንገድ ነብዩ ሙሐመድ የአላህ ነብይ መሆናቸውን አምነሃል አለው ዓለይሂ ሰላቱ ወሰላም። ቁርአን የጅብሪል ቃል ነው ብለህ ስትናገር እሳቸው የአላህ ነብይ መሆናቸውን አምነህ ተቀብለሃል አለው። እንዴት ብሎ ጠየቀው ክርስቲያኑ ግራ ገባውና፣ ምክንያቱም ይህንን ቁርአን ወደ ጅብሪል አስጠግተህ የጅብሪል ንግግር መሆኑን አምነህ ከተከራከርከኝ አለው፣ እንግዲያውስ ጅብሪል መልአክ ነው፣ መልአኩ ጅብሪል ደግሞ አይዋሽምና አለ። ስለዚህ ጅብሪል በቃሉ ሲናገር አለው ሱረቱል አሕዛብ 33ኛ ሱራ አንቀጽ 40 ላይ ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ ላልወለደው የማንም ሰው አባት አይደለም፣ ولكن رسول الله وخاتم النبيين፣ ነገር ግን የአላህ መልእክተኛና የነቢያቶች መደምደሚያ ነው ይላል። ስለዚህ ይህንን ነብይነታቸውን ማን መሰከረ? ጅብሪል መሰከረ። ቃሉ የጅብሪል ነው ተባብለናልና። ስለዚህ አንተም እኔም እንደምናውቀው መልአኩ ጅብሪል ውሸታም ስላልሆነ እውነት ስለሆነ የሚናገረው እሳቸው የነቢያት መደምደሚያ መሆናቸውን መስክሯል። አንተም የጅብሪል ቃል ነው ብለህ ስታመን በዛውም ጅብሪል ስለሳቸው የመሰከረውን እውነት መሆኑን መስክረሃል። ነብይ መሆናቸውን ካመንክ በኋላ ምን ያስፈልገኛል ጨረስን ውይይቱን ብዬ ስናገረው አለ ከ group ኡ bounce አድርጎ አባረረኝ አለ። እና የጅብሪል ቃል ነው ብሎ ለሚከራከሯችሁ ሰዎች እናንተም ይሄን መጠየቅ ነው። እውነት የጅብሪል ቃል ነው ብላችሁ ታምኑበታላችሁ ወይ? ካላመኑበት ለምን የጅብሪል ነው ብሎ ይከራከሩናል? አዎ እናምናለን የጅብሪል ነው ካሉ ደግሞ ይኸው ጅብሪል ይሄንን መስክሯል፣ እመኑ እንግዲህ በእሳቸው ነብይነት ማለት ነው። አናምንም ካሉ በጅብሪልም መልአክነት አላመኑም ማለት ነው። ለማንኛውም القرآن كلام الله باللفظ والمعنى من عند الله፣ ቁርአን የአላህ ንግግር ነው። ለፍዙም ማዕናውም ከአላህ ዘንድ የመጣ ነው። ቃሉም መልእክቱም የማንም አይደለም። ስለዚህም በቁርአን አምላካዊ ቃልነት አምነው ቃሉን አንብበው አስተንትነው ከሚሞቱ መልካም ባሮቹ አላህ ያደርገን። በሌላ ጊዜ እንደዚሁ አይነት ተመሳሳይ ርዕስ ከያዝኩኝ እመለሳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።